ሰላም እንደምን አላችሁ ውድ የኢትዮ ኤሌክትሪክ ቤተሰቦች፣ ዛሬ አጭር አስተማሪ ቪዲዮ ይዘንላችሁ መጥተናል። ዛሬ የምናየው ከአንድ ቦታ አንድ እና ከአንድ በላይ የሆኑ አምፖሎችን እንዴት አድርገን መቆጣጠር እንችላለን የሚለው ነው የምናየው። ይህ ቪዲዮ ከተመቻችሁ like ማድረጉን እንዳትረሱ። Comment ላይ እንድንሰራላችሁ ወይም እንድናሳያችሁ የምትፈልጉት ነገር ካለ comment ላይ comment ጻፉልን። Subscribe ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እንገባለን ማለት ነው። ከአንድ ቦታ አምፖሎችን ለመቆጣጠር የምንጠቀመው የማብሪያና ማጥፊያ አይነት ባለ አንድ አቅጣጫ ማብሪያ ማጥፊያ ነው የምንለው። እንደምታዩት አንድ ተወርዋሪ ነው ያለው። ይህ ተወርዋሪው ወደ አንድ አቅጣጫ ብቻ ነው፣ ወደ ሁለት ሲሆን በርቷል እንላለን፣ ከሁለት ሲመለስ ደግሞ ጠፍቷል እንላለን። እና ይህ ማብሪያ ማጥፊያ ብዙ ጊዜ መጸዳጃ ቤት ውስጥ ካያችሁ መጸዳጃ ቤት ስንገባ እናበራለን፣ ስንወጣ ደግሞ እናጠፋለን አይደለ? ያ ማብሪያ ማጥፊያ ማለት ነው። ይሄ ማብሪያ ማጥፊያ ወይም ደግሞ kitchen ኦች ውስጥ ወይም ኩሽናዎች ውስጥ ምናምን የምንጠቀመው ማብሪያ ማጥፊያ ይሄኛው ማብሪያ ማጥፊያ ነው ማለት ነው። ስለዚህ እንዴት አድርገን በዚህ ማብሪያ ማጥፊያ መስራት እንችላለን የሚለውን መሰረታዊ ነገር እናሳያችኋለን። እሺ፣ እዚህ ጋር አሁን እንደምትመለከቱት አምፖል አለኝ፣ መብራት አለኝ፣ ማብሪያና ማጥፊያ አለኝ። ይሄ ፊት ለፊት የማብሪያና ማጥፊያ ፊት ለፊት part ኡ ነው፣ ፊት ለፊቱ ነው። ይሄ ደግሞ ጀርባው ነው። ጀርባውን እናንተን ገልብጣችሁ ብታዩት ቁጥሩ 1 እና 2 ላይል ይችላል። ብቻ ምንድነው ማብሪያና ማጥፊያውን ሲገለብጡት ከጀርባ ሁለት connection point ኦች አሉ። Connection point ኦች ማለት የኤሌክትሪክ ሽቦአችንን የኤሌክትሪክ ገመዳችንን የምናገናኝበት ቦታ ማለት ነው። ሁለት ናቸው እነሱ። እዚህ ጋር 1 እና 2 ተብሏል። እናንተ ጋር ያለው ጽሑፍ ሊለያይ ይችላል። ችግር የለም። ቦታቸውን ቢቀያየር ምንም ለውጥ የለውም፣ ችግር የለውም። ስለዚህ ምንድነው የምናደርገው? መጀመሪያ እሳት የምንለው ገመድ አለ። እሳት የምንለው ወይም ደግሞ phase የምንለው ማለት ነው። በአማርኛው እሳት እንለዋለን። Neutral ደግሞ የሚባል ገመድ አለ፣ ወይም ውሃ የምንለው ገመድ አለ። በኢትዮጵያ የኤሌክትሪክ ስራ ስታንዳርድ መሰረት ለ phase የምንጠቀመው ገመድ ቀይ፣ ቢጫ ወይም ደግሞ ሰማያዊ ነው የምንጠቀመው። Non flexible ከሆነ ማለት ነው ገመዱ። ለ neutral ኣችን ደግሞ የምንጠቀመው ጥቁር ነው፣ single phase ስለሆነ ማለት ነው። በነጠላ phase ስለሆነ system ኣችን ማለት ነው። መጀመሪያ phase ኣችን ከ breaker ኣችን ሊመጣ ይችላል፣ ወይም ከ distribution board ኣችን ሊመጣ ይችላል። ከዛ የመጣውን phase ቀጥታ connection point ላይ አንድ ላይ connect አደርጋለሁ። ከዛ ከሁለት ወስጄ ቀጥታ ለአምፖል ይሰጣለሁ ማለት ነው። አሁን ለአምፖል ይሰጣ። ስለዚህ phase ኤን እንዳለ አሁን እንደምታዩት connect አድርጌ phase ኡን ጨረስኩ ማለት ነው። Neutral ኣችንን ደግሞ ወይም ውሃ የምንለውን ደግሞ ቀጥታ ወደ ስዊች አይገባም፣ ወደ ማብሪያና ማጥፊያ አይገባም። እሱ ቀጥታ ለአምፖላችን እንሰጠዋለን። ስለዚህ አሁን ጠፍቷል እንደምታዩት። ስለዚህ ምንም አምፖላችን እየበራ አይደለም። የኤሌክትሪክ current flow የሚያደርገውም ወይም የሚጓዘው እዚች ድረስ ብቻ ነው። እንደምታዩት በዚህ በቢጫ ቀስት እንደሚያሳያችሁ እዚች ድረስ ይመጣል። ተወርዋሪው ሁለት ጋር መቶ ስላልገጠመ አሁን open circuit ነው። ስለዚህ ማለፍ አይችልም ማለት ነው current ኣችን። አሁን ማብራት አለብኝ። ይሄን ሳበራ ሙሉ circuit ሰራልኝ ማለት ነው። Closed ሆነ። አሁን እዚህ ጋር ተወርዋሪዋ እንደምታዩት ሁለት ላይ መታለች። ስለዚህ ሙሉ ምን ሆነ ማለት ነው? Closed circuit ሆኗል ማለት ነው። ስለዚህ አምፖላችን በራለን። አሁን ሌላ አምፖል መጨመር ብፈልግ፣ ሁለት አምፖል ወይም ደግሞ ከሁለት በላይ አምፖል ማድረግ ብፈልግ እንዴት ነው ማድረገው የሚለውን ለማየት ደግሞ ጠፍቷል። እዚህ ጋር እንደምታዩት ማብሪያና ማጥፊያችን ጠፍቷል። ሁለተኛ አምፖል ጨመርን። ሁለተኛ አምፖል ጨምረን እንደምናደርገው ከማብሪያና ማጥፊያችን የወጣውን phase ከሱ ላይ ቀጥለን ለሁለተኛ አምፖላችን እንሰጣለን። ከዛ ደግሞ ከ neutral ኡም እንደዚሁ በተመሳሳይ ቀጥለን ለአምፖላችን እንሰጣለን። አሁን እንደምታዩት እዚህ ጋር እዚህ ድረስ ይመጣል። ኤሌክትሪክ ግን ማለፍ አይችልም። So ስንዘጋው ስናበራው ያልፋል፣ ስናጠፋው ደግሞ ይጠፋል ማለት ነው። አሁን ደግሞ የምናሳያችሁ ከሁለት የተለያየ ቦታ አሁን ለምሳሌ በዚህኛው ማብሪያና ማጥፊያ ይሄኛውን አምፖል መቆጣጠር ፈለኩኝ፣ በዚህ ማብሪያ ማጥፊያ ይሄኛውን መቆጣጠር ፈለኩ። ስለዚህ ከሁለት የተለያየ ቦታ ሁለት የተለያዩ አምፖሎችን ለመቆጣጠር ማለት ነው። ልክ እንደ ቅድም እንዳየነው ነው መሰረታዊ ነገሩ። Phase ኣችን እሳት ገመዳችን እንወስዳለን፣ ለማብሪያ ማጥፊያው እናስገባለን። ከዛ የወጣውን ደግሞ ለአምፖላችን እንሰጠዋለን። ይሄኛው ማብሪያ ማጥፊያ የሚቆጣጠረው ይሄኛውን አምፖል ነው። ይሄኛው ማብሪያ ማጥፊያ ደግሞ ይሄኛው ነው። ስለዚህ ለዚህኛውም እሳት ገመድ መግባት አለበት ማለት ነው። ስለዚህ እናስገባልታለን። ከዛ ከዚህ የወጣውን ደግሞ ድጋሚ ለአምፖላችን እንሰጣለን። ከዛ neutral ደግሞ ለሁለቱም እንሰጣለን ማለት ነው። Neutral ለዚህኛውም ለዚህኛውም እንሰጣለን። ስለዚህ አሁን ሳበራው አሁን ይሄኛውን ላብራው፣ ይሄን ሳበራ ይበራል።
እንደዚህ መቶ ይሄዳል። ይሄኛውን ግን አላበራሁትም። እዚህ ጋር ማለፍ አይችልም። እንደ ቅድም እንዳልኳችሁ ይሄ open circuit ስለሆነ ማለት ነው። ስለዚህ ይሄኛውን ላጥፋውና ድጋሚ ይሄን ላብራው። ደግሞ ይሄን ሳበራው ይሄም ይሄ ይበራል። ይሄን ላጥፋውና ሁለቱም ላብራ። So ሁለቱም ለየብቻ ነው። ስለዚህ ይሄ ማብሪያ ማጥፊያ ይሄኛውን አይቆጣጠርም፣ ይሄኛው ደግሞ ይሄኛውን አይቆጣጠርም። ሁለቱም ለየብቻ ነው የሚሰሩት ማለት ነው። ቀጥሎ ደግሞ የምናየው ምንድነው? አሁን እዚህ ጋር መብራቶችን መጨመር ብንፈልግ ልክ እንደ ቅድሙ phase እየወሰድን phase ከወጪው ከዚህ ማብሪያና ማጥፊያ ወጪ ወስደን ለዚህኛው እንሰጣለን። Neutral እንደዛው እናደርጋለን። ከዚህኛው ወጪ ለዚህኛው አምፑል እንሰጣለን። Neutral ም እንደዛ እንሰጣለን። ስለዚህ ይሄ ማብሪያ ማጥፊያ ሁለቱን ይቆጣጠራል። ይሄ ማብሪያ ማጥፊያ ሁለቱን ይቆጣጠራል። So ሳበራ ይሄ ይበራል። ይሄን አጠፋሁት። ይሄኛውን ሳበራ ይሄ ሁለቱን ያበራል። ሳጠፋው ያጠፋል። ሁለቱን ሳበራ አራቱን ይበራል ማለት ነው። ይህን ይመስላል። እንደምትመለከቱት ቀላል ነው። ብዙ የሚከብድ ነገር የለውም። ከተመቻችሁ subscribe ማድረጉ እንዳትረሱ። እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ጻፉልን። አስተያየታችሁን comment ላይ ጻፉልን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልን።